እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እስካሁኑ ሰዓትስ እንደምን አላችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንግዲህ በማራኪ ቤት እንድመጣ የሆነበት ምክንያት እህታችን ማራኪ የተወሰኑ ጥያቄዎችን ሰጥታን፣ ምናልባትም ይህን ጥያቄ መመለስና ሀሳብ መወያየት ብንችል የተሻለ ግንዛቤ ሊፈጥር ይችላል በሚል ወደ 9 ጥያቄዎች ተሰጠውኛል። እግዚአብሔር ቢፈቅድ በሁለት ክፍል ለመጨረስ እንሞክራለን። በአንድ ክፍል ሰዓት ብዙ ስለሚሆን መሰላቸት ነው የሚሆነው። ስለዚህ ሁለት ክፍል አድርጌ ሰፋ ያለውን ክፍል የተወሰነ ግንዛቤ ይፈጥራል ብዬ የማስባቸውን ዛሬ እቀጥልባቸዋለሁ። በሚቀጥለው ጊዜ ደግሞ አመቻችተን ክፍል 2 ብለን እናጠናቅቀዋለን ማለት ነው። ስለሆነም ዛሬ ላይ እንድንነጋገርበት ያስፈልጋቸው መሰረታዊ ምክንያቶች 9ኙ ጥያቄዎች የሚያጠነጥኑት አንድ መንፈሳዊ ሰው በአገልግሎቱ ዙሪያ ያለ ጥንካሬና ድክመት ጋር ተያይዞ የሚመነጩ የተለያዩ ጥያቄዎች ናቸው። እነዚህንን እስኪ እግዚአብሔር ቢፈቅድ እሱም ደግሞ ማስተዋሉንና ጥበቡን ቢሰጠን የተወሰኑ ሀሳቦችን እንነጋገራለን ማለት ነው። እሺ፣ እንግዲህ ምንድን ነው የመጀመሪያ ጥያቄ ተደርጎ የመጣ የመንፈሳዊ አገልግሎት ወይም አገልግሎት ማለት ምን ማለት ነው? ከመንፈሳዊ አገልጋይስ ምን ይጠበቃል የሚል አንድ ጥያቄ አለ። እንግዲህ አንድ ሰው በቤተ ክርስቲያን ውስጥ ሲኖር ወይም ደግሞ መንፈሳዊ አገልጋይ ነው ስንል ምን ማለታችን ነው? ከዚህ መንፈሳዊ አገልጋይ የምንለው ሰውስ ምንድን ነው የሚጠበቅበት የሚል ጥያቄ ያዘል ግን ደግሞ ብዙ ሰፊ ነገር የሚጠይቅ ሀሳቦች አሉት። ከዛ በፊት መውሰድና ማየት ያለብን የተወሰኑ ሀሳቦች ይኖራሉ። እሱ ምንድን ነው? ለምሳሌ ሰው አገልግሎት ውስጥ ሲገባ የአገልግሎቱ ዓላማ ምንድን ነው? ዋና ዓላማ አድርገን የምንወስደው ምንድን ነው? ይሄንን መረዳት ስንችል ነው አገልግሎት ማለት ምን ማለት ነው? የአገልጋይስ ምንድን ነው የሚያስፈልገው? ምንድን ነው የሚጠበቅበት የሚለውን የምንረዳ የአገልግሎቱን ዋና ዓላማ ስናይ ነው እና ስንገነዘብ ነው። በዛ ህይወት ውስጥ ምናልባት ዋና ዋና ዓላማ ብለው የምንወስዳቸው 3 መሰረታዊ ዓላማዎችን ያካተቱ ናቸው። እንግዲህ መጽሐፍትና መምህራኖቻችን እንደሚነግሩን ማለት ነው። የመጀመሪያው የሰው ልጅ ለድህነት ማብቃት ነው። በአገልግሎት ውስጥ ሰባኪው አለ፣ በአገልግሎት ውስጥ ካህኑ አለ፣ በአገልግሎት ውስጥ ዘማሪው አለ፣ በአገልግሎት ውስጥ ተራ ምዕመኑ አለ። እነዚህ ሁሉ ወደ አገልግሎት ሲገቡ እያንዳንዱ የሰው ልጅ ለድህነት ማብቃት ምናልባትም ከመናፍቅነት እግዚአብሔርን ወደ ማምለክ የሚመጣበት፣ በመንፈሳዊ ሕይወት ውስጥ ያለ ደግሞ መንፈሳዊ ሕይወቱን አገልግሎ የተሻለ ውጤት የሚደርስበትና የመጨረሻ መዳረሻችን ይህችን ጊዜያዊ ዓለም ትተን ወደ ዘላለማዊ መንግስት ለመውረስ የምንንደረደርበት ዋና መንገድ አገልግሎት ነው። ስለዚህ አገልግሎት ዋና ዓላማው የሰው ልጅ ለድህነት ማብቃት፣ ዘላለማዊ መንግስቱን መውረስ የምንችልበትን እድል መፍጠር ነው ማለት ነው አንዱ ዓላማ። በሁለተኛ ደረጃ የእግዚአብሔር ፍቅር በሰዎች ልቦና ውስጥ ዘልቆ እንዲገባ፣ እግዚአብሔር ለሰው ልጆች ያደረገው ስጦታ ምንድን ነው? እግዚአብሔር ለሰው ልጆች የሰጠው ፍቅር ምንድን ነው? ያን ፍቅር በሰዎች ልቦና ውስጥ መዝራት፣ ዘልቆ እንዲገባ ማድረግ ምንድን ነው? ያ አገልጋይ ስንባል ወደ አገልግሎት ውስጥ ሰው ሲገባ እግዚአብሔር ፍቅር ለሰው ልጆች ያደረገውን ማንነት፣ የሰጠውን መልካምነት፣ ያ ከሰማይ ሰማያት የወረደ ከቅድስት ድንግል ማርያም የተወለደ ኢየሱስ ክርስቶስ ምን ጎሎት ነው ካል የሰው ልጅ ፍቅር ስቦት ነው። እዚያ ሆኖ መስራት የሚችለውን ደግሞ እንደ ትህትና ዝቅ ብሎ ብዙ ነገር አድርጓል። ይህን ለእናንተ ብዙ ነገር ማስተማር አልፈልግም፣ ታውቁታላችሁ። አገልጋይ ስንሆን ግን እኛነታችንን ለሰዎች ማንጸባረቅ ሳይሆን የእግዚአብሔርን ፍቅር በሰዎች ልቦና ውስጥ መዝራት፣ ማሳደግ፣ እንዲሰርጽ ማድረግ እና እነዛ ሰዎች እግዚአብሔርን እንዲወዱት ማድረግ ነው። በሶስተኛ ደረጃ የሰሙትንና ያዩትን የእግዚአብሔርን ቸርነት መመስከር፣ ያወቁትን ደግሞ እውቀት ላላወቁትን ሰዎች ማስረዳት ወይም ደግሞ መስጠት። በመንፈሳዊ ሕይወት ስኖር፣ በሰንበት ትምህርት ቤት ሳድግ፣ በግቢ ጉባኤ ስማር፣ በሌሎችም ውስጥ ያወቅኩትን ነገር የእግዚአብሔርን ቸርነት መመስከር፣ እሱም ብቻ ሳይሆን ያወቅነውን እውቀት ለሌሎቹ የማሳወቅ ስራ መስራት የምንችልበትን እድል መፍጠር ነው። ስለዚህ እነዚህን ሶስት ዋና ዓላማዎችን ያነግባል አገልግሎት ማለት ነው። ስለዚህ ወደ መንደርደሪያ ሀሳባችን ስንመጣ መንፈሳዊ አገልግሎት ምንድን ነው የሚለውን ጥያቄ ስንወስድ እንግዲህ የጥንታዊቷ ቤተክርስቲያን አባቶቻችን እንደሚያስተምሩን አገልግሎት ማለት በክህነት ጋር ይያያዛል። ካህን ይሉታል። በአማርኛ ደግሞ አገለገለ ወይም ደግሞ አገልግሎት አገልጋይ ማለት ነው ብለው ብዙ ነገሮችን ያነሳሉ። ስለዚህ በጥንታዊቷ ቤተክርስቲያን የግዕዝም ቋንቋን በለው በሌላው ምን በለው ተክህነ ወይም ደግሞ ክህነት ካህን የክህነት አገልግሎትን ከመስጠት ጋር ያያይዙታል። ዞሮ ዞሮ በዛ ምን በለው በዛ አገለገለ ወይም አገልግሎት ወይም አገልጋይ ከምንለው ልናመነጨው የምንችል እንደሆነ ይህንን ሀሳብ መረዳት እንችላለን። ስለዚህ አገልግሎት በራስ ፈቃድና ተነሳሽነት የሚደረግ አገልግሎት ነው። ማንም ሰው የሚገፋን አይደለም። ማንም ሰው ጭኖን የምንሰራው አይደለም። ስለዚህ አገልግሎት ውስጥ ስንገባ በራስ ፈቃድና ተነሳሽነት የሚደረግ አገልግሎት እንደሆነ ማየት የምንችልበትን እድል ያሳያል ማለት ነው። በአጠቃላይ አገልግሎት ስንል የመጠራት፣ የመመረጥ እና መታዘዝ ያለበት ሶስት ነገሮችን ያካተተ ነው። አገልግሎት ስንል መጠራት አለ። ልክ ሐዋርያትን ኢየሱስ ክርስቶስ ኑ እያለ ከተለያየ ቦታና የስራ ባህሪ ሲጠራቸው እንደመጡ ተከትለውት እንደመጡት መርጦ እንዳመጣቸው መጠራት አለ፣ መመረጥ አለ፣ መታዘዝ አለ። ስለዚህ አገልግሎት ውስጥ ስንገባ እነዚህ ነገሮች መኖራቸውን ማየት አለብን። ሰዎች ስንሆን፣ ኦርቶዶክሳዊ ስንሆን፣ በቤተክርስቲያን አገልግሎት ውስጥ ስንሳተፍ፣ በምን አቅማችን በፈቀደ በተሰጠን ጸጋ ልክ ስንንቀሳቀስ ይህንን ታሳቢ መደረግ አለበት። አገልግሎት ዝም ብሎ አይመጣም። አገልግሎት ልዩ ልዩ ነው። ጸጋዎችም እንዲሁ ተብሎ እንደተነገረን ሁሉ ቢያንስ ማየት ባለብን ልክ መረዳት እንድንችል አገልግሎት የመጠራትን ብቻ አይደለም፣ የመመረጥን ብቻ አይደለም፣ የመታዘዝ አለው። ልንታዘዝ እንደሆነ ማየት የምንችለውን እድል ይፈጥራል። ስለዚህ ሰው በመንፈሳዊ ሕይወቱ ከራሱ ጀምሮ ካጠገቡ ያለውን ወይም ላሉት ወንድም እህቶቹ ማድረግ ያለበትን ነገር የሚያደርግበት እድል የሚፈጥር ስለሆነ ያለውን መስተጋብር ወደ ተሻለ ነገር ውስጥ የሚያስመጣ መንፈሳዊ እድገታቸውን የሚያጎለብት ስራ የምንሰራበት ስለሆነ መንፈሳዊ አገልግሎትን በዛ ልንቃኘው እንችላለን። እንግዲህ አገልግሎት መድኃኒታችን ራሱ መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ያደረገው የማዳን ስራ ያደረገው መልካም ተግባር ከአገልግሎት ጋር የተያያዘ እንደሆነ ራሱ መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ላይ ምዕራፍ 20 ቁጥር 28 ላይ ተናግሮታል። ምን ይላል? የሰው ልጅ በመካከላችሁ ሊያገለግል እንጂ እንዲያገለግሉት አልመጣም ይላል። ስለዚህ አገልግሎት እንዳለ የአገልግሎት ደግሞ ሰዎቹን የማገልገል የመታዘዝ ተመርጦ መጥቶ ስራዎችን የመስራት ነው እንጂ እንዲያገለግሉት ወይም ደግሞ እንዲህ አድርጉልኝ ብሎ ሀሳቦችን እንዲለዋወጥ እንዳልሆነ መታየት ያለበት። ስለዚህ አገልግሎት ውስጥ እንገባለን ስንል በዛ ህይወት ውስጥ እንደሆነ መታየት አለበት ብለን እናምናለን። አባቶቻችንም በዛ መንገድ ያስተምሩናል። እንግዲህ አገልግሎት ስንል ብዙ ወደ ታች ስንሄድ ቅድም ከመነሻው እንዳየነው የክህነት አገልግሎት የሚሰጡበት ብዙ አባቶቻችን ብዙ ሀሳቦችን መስዋዕተ ኦሪትን በነበረበት ሰዓትም በዛም በተለያየ ሁኔታ ላይ የተለያዩ አገልግሎቶችን ሰጥተዋል። የቤተ መቅደስ አገልግሎት ስራዎችን ሰርተዋል። የመዝሙር አገልግሎቶችን ሰርተዋል። ስለዚህ አገልግሎት በብዙ መንገድ መግለጽ የሚቻልበት እድል ቢኖርም የተለያየ እንደሆነ ማየት የምንችልበት እድል መኖር የሚችልበት እድል እንደሆነ እናያለን ማለት ነው። ከዚሁ ጋር ተያይዞ ግን ምንድነው አንድ በመጽሐፍ ቅዱስ ላይ ያለ እንትን አለ። አንደኛ ቆሮንቶስ 12 ከቁጥር 27 እስከ 29 ላይ ሁሉም ሰው የየራሱ ድርሻ እንዳለው አስቀድሞ ማወቅ የሚቻልበትን እድል እንደሆነ ያስቀምጣል። እዚህም ጋር ምን የሚል አለ? ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም መምህራንም፣ ቀጥሎን ታምራትን ማድረግ የመፈወስ ስጦታን፣ እርዳታንም፣ አገዛዝንም የልዩ ልዩ አይነት ልሳኖችን በቅደም ተከተል እንዳደረገ ይሄ መጽሐፍ ቅዱስ ላይ ሙሉውን ስናነበው እናስኬዳለን። ስለዚህ የመፈወስ ተሰጥኦ የተሰጠው አለ፣ ትንቢት የመናገር አለ፣ የመዘመር አለ፣ የማስተማር አለ። በብዙ መንገድ የተለያዩ አገልግሎት እንዳለ በመጽሐፍ ቅዱስ ላይ ተምሯል። ስለዚህ እኔና እናንተ የት ነው ይሄ አገልግሎት ያለ ብለን የበለጠ የምናይበትና የምንሰፋበትን ሁኔታ ማየት ተገቢነት ይኖረዋል ማለት ነው። ስለዚህ ወንጌል ማስተማር፣ መዘመር፣ መቀደስ፣ ገንዘብ መስጠት፣ ነዳያንን ማጽዳት፣ ደካሞችን መርዳት፣ መጸለይ፣ በቤተ ክርስቲያን በሰበካ ጉባኤ፣ በሰንበት ትምህርት ቤት መሳተፍ፣ በዚህ ሂደት ውስጥም የመምራትም የመመራትም ሂደትን በዛ ህይወት ውስጥ ማሳለፍ አገልግሎት እንደሆነ ማየት የምንችልበትን እድል እንፈጥራለን ማለት ነው። ከዚያ አኳያ አንድ መንፈሳዊ አገልጋይ ወይም አገልግሎት ውስጥ ሲገባ ምንድን ነው የሚጠበቅበት የሚለውን ነገር በሰፊው ማየት ተገቢ ይመስለኛል። አሁን ብዙዎቹ አገልግሎት ውስጥ ስንገባ እንዲህ አይነት ችግር ገጠመን፣ እንዲሆን እንዲሆን የምንለው መጀመሪያ ወደ አገልግሎት ስንገባ የሚጠበቅብንን ተግባር ከመፈጸም አይን የሚጎል እንደሆነ ማየት ተገቢነት አለው ብዬ አምናለሁ። ስለዚህ አንድ መንፈሳዊ አገልጋይ ነኝ ብሎ በቤተክርስቲያንም ያደገ፣ በሰንበት ትምህርት ቤትም ውስጥ የተመላለሰ፣ አሁንም በተለያዩ ዓለም ውስጥ ሆነን መንፈሳዊ ነገሮችን የምንከታተል ሰዎች፣ መንፈሳዊ ነን ብለን በአእምሯችን ውስጥ የምናመላልስ ሰዎች ምንድን ነው የሚጠበቅብን ከኛ አገልግሎት ውስጥ ስንገባ የሚል የተወሰኑ ሀሳቦችን እንወስዳለን፣ አጭር አጭር አድርገን ማለት ነው። የመጀመሪያው እንግዲህ መንፈሳዊ አገልጋይ እና አገልግሎት በራሱ ፍቅር ነው የሚለውን መረዳት አለብን ማለት ነው። ብዙ ጊዜ ባዶ ሀሳቦችን ስናነሳ በዚህ ወድ ውስጥ መረዳት አለብን። ስለዚህ በፍቅር ሆነው የሚያገለግሉት ነው አገልግሎት። እኔ ሰንበት ተማሪ ስሆን፣ እኔ የማህበረ ቅዱሳን አባል ስሆን፣ እኔ ቤተክርስቲያን በሰበካ ጉባኤ ተደራጅቼ ወደ መንፈሳዊ ነገር ስገባ ስመለከት፣ ሳስተምርም ሆነ ስማር፣ ስዘምርም ሆነ አቅመ ደካሞችን ስረዳ፣ አገልግሎት ይሄ አገልጋይ ብዬ ወደዛ መንፈስ ውስጥ ስገባ ይሄንን የምፈጽመው በፍቅር የተሞላ ሲሆን ነው። አገልጋዩ ለእግዚአብሔርና ለመንግስቱ ፍቅር ካለው እግዚአብሔርን እንዲያፈቅሩት የሚፈልግበት መንገድ እንደሆነ ማሳየት የምንችልበት ነው ያ ነገር ማለት ነው። ስለዚህ አገልግሎት ውስጥ ስንገባ አንዱ ያ መንፈሳዊ አገልግሎት የምንለው ፍቅር ነው በራሱ የሚለውን ነገር መውሰድ። እሱም ብቻ አይደለም፣ አገልጋይ ሆነን ስንመጣ ህዝቡን ወደ ራሱ ሳይሆን ወደ እግዚአብሔር እንዲደርሱ ማድረግ የምንችልበትን እድል መፍጠር ነው። ፍቅሩን እንዲቀምሱትና እንዲያጣጥሙት ከእሱም ጋር እንዲኖሩ ማድረግ የሚቻልበት መንገድ ነው። እኔ አስተማሪ የሆነ መምህር ወይም ሰባኪ የሆነ መምህር ስብከት ውስጥ ሲገባ በዛ ህይወት ውስጥ ማድረግ ያለበት ነገር ምንድን ነው ብለን ስንነጋገር መውሰድ ያለብን ልክ መውሰድ አለብን። ስለዚህ እኔ አውደ ምሕረት ላይ ወጥቼ ሳስተምር አልችልም እንጂ ጸጋው በዛ መንገድ የተሰጣቸው ሰዎች ሲያስተምሩ የሚያስተምሩት ወይም የሚሰብኩት ሰው ወይም ምዕመን ወደ እነሱ እንዲመጣ ሳይሆን ወደ እግዚአብሔር ለማድረስ ነው የሚሰሩት። እሱም ብቻ አይደለም፣ የእግዚአብሔርን ፍቅር እንዲቀምሱ እንዲያጣጥሙና ከሱ ጋር እንዲኖሩ ማድረግ የሚችሉበትን እድል መፍጠር ስለሆነ አገልግሎት በዛ ህይወት ውስጥ ያልፋል። ስለዚህ ፍቅር ነው ስንል በዛ ህይወት ውስጥ እንደሆነ ማየት አለብን። አገልግሎት የፍቅር መገለጫ ነው። እሱም ፍቅር በልቦናችን ሲሞላና ሲተርፍ የማገልገል ምኞታችን እየጨመረ እያደገ የሚመጣበትን እድል ይፈጥራል ማለት ነው። ስለዚህ አገልግሎት ያለ ፍቅር ከሆነ ደረቅና ድግግሞሽ እንዲሁም ፍሬ የማያፈራ ይሆናል። ለምሳሌ ብዙዎቻችን ሰንበት ተማሪ ነን እንላለን፣ ብዙዎቻችን አስተማሪ ነን እንላለን፣ ብዙዎቻችን ሰባኪ ነን እንላለን። ነገር ግን ደግሞ ፍቅር የሌለው አገልግሎት ሲሆን እሱ ደረቅ ነው።
ፍሬም አያፈራም የሚለው በደንብ መታየት ያለበት ሂደት እንደሆነ ነው የሚያሳየው ማለት ነው። እሱም ብቻ አይደለም፣ ወደ አገልግሎት ስንመጣ እውቀት ያስፈልጋል። ያ እውቀት ግን ከፍቅር ጋር ካልሆነ ውጤቱን አውቃለሁ ባይ ትህትናና ፍቅር የጎደለው ይሆናል። እውቀት ኖረሽ ፍቅር ሳይኖርሽ ወይም እውቀት ኑሮ ፍቅር ከሌለ ትህትና ካልተጨመረበት እሱ አገልግሎት በጣም የጎደለው አገልግሎት ነው። ዋጋ የሚያሰጥም አገልግሎት አይደለም። አገልጋይ ሆነን ወደ ቤተክርስቲያን ውስጥ ስንመጣ አዳራሹ ሞልቶ እናገለግልበት በነበረበት ዘመን ስንጨነቅ የነበረው መንፈስና አዳራሹ ዛሬ አልቆ ወጥቶ ወጥቶ አልቆ ሰው ሁለትም ሰው ይቅር ስለነዛ ሁለት ሰዎች የምንጨነቅ መንፈስ ሲኖረን የአገልግሎት ፍቅር ነው። ለነዛ ሰዎች ነፍስ ይገደናልና። ስለዚህ አገልግሎት ፍቅር ነው ስንል በእኔና በእናንተ አገልግሎት ውስጥ በመዳን ሕይወታቸው የሚመጣባቸው ሰዎች ስለነዛ ሰዎች አዳራሽ ሲሞላ ምንዘምር፣ አዳራሽ ሲጎል አይ ዛሬ አይመቸኝም ነገ የምንል ሰዎች መሆን የለብንም። ስለዚህ ፍቅር ነው ስንል በጥቅሉ በዛ መንገድ ነገሮችን ማየት የምንችልበት ተገቢነት አለው። ስለ እኔ ወይም ስለ ጓደኛዬ ወይም ስለ እናንተ ደግሞ አገልግሎቱ ፍቅር ነው ስንል ወደዛ ህይወት ውስጥ እግዚአብሔርን ወደ ማድረስ ወደዛ የመውሰድ ነገር ቢሆን ፈተና እንኳ ቢገጥም ከጓደኞቻችን በላይ ቀድመን የምናገኘውን እድል መፍጠር አለብን ነው። በሁለተኛ አገልግሎት በነፃነት የሚሰጥ ነው። አንድ መንፈሳዊ አገልጋይ ወደ አገልግሎት ውስጥ ሲገባ የአገልግሎቱ በነፃ የሚሰጥ ነው። የሆነ ብድር የምንፈልግበት የሆነ ነገር የምናይበት አይደለም። ለምሳሌ የፀሐይን ተፈጥሮ ብንመለከት ብርሃንና ሙቀቷን እንደምትሰጠን ሁሉ ለአንዱ ነስታ ለአንዱ እንደማትነፍገው ሁሉ ወይም ደግሞ ለሰጧችሁ ነገር መልሱልኝ እንደማትለው ሁሉ ዛፍ ላይ ስንጠጋ ጥላውን እንደሚሰጠን ሁሉ እኛም በአገልግሎት ውስጥ ስንገባ ለሁሉም ሰው የምንሰጠው አገልግሎት ነው። ለይተን ለከሌ ለከሌ የምንለው አይደለም። መንፈሳዊ ስንሆን አገልጋይ ነን ስንል በውስጣችን የአገልግሎት መንፈስ ሲሰርጽና ሲያድግ አገልግሎታችን በዛ ልክ ያድጋል። ከኔ አንደበት የሚወጣው ከኔ ኪስ የሚወጣው በእኔ አገልግሎት ውስጥ የማደርጋቸው መልካም ነገሮች ሁሉ በነፃ የምሰጣቸው ናቸው። ከሰዎች በሆነ ዋጋ የምተምናቸው አይደለም፣ ወይም ደግሞ ሰው ለእኔ የሚያደርግልኝ ነው ብዬ የማስበው አይደለም የሚለውን ነገር የምንወስድበት ነው። ስለዚህ አገልጋይነት በነፃ የሚሰጥ እንደሆነ ማየት አለብን። ሁለተኛው ከዚሁ ጋር ተያይዞ በባህሪው አላድሎ የሚያፈቅር፣ የሚያስተምር፣ የሚጎበኝ፣ የሚረዳና ማንኛውንም ሰው ለማገዝ ዝግጁ የሆነ ሰው ነው እንደዛ የሚያደርገው። በነፃ የሚሰጥ ነው ስንል አላድሎ የምናደርገው ነገር ለምሳሌ ብዙዎቻችን የዚህ የዩቲዩብ ቻናል ተከታዮች ነን። ቻናል አለን፣ የራሳችን ቤት አለን። ግን ደግሞ አገልግሎታችን የመዝሙር አንደበት የተሰጠን ሰዎች፣ የማስተማር የተሰጠን ሰዎች ማን ቤት ነው የምንሰቀለው? ምን አግኝተን ምንድን ፈልገን የሚለውን ካየነው የአገልግሎት ፍቅርና ጉድለት የነፃነት መስጠት የሚታይበት እድል እንዳለ ማየት እንችላለን። ስለዚህ በተሰጠን ጸጋ ልክ፣ ባለን እውቀት ልክ፣ በተሰጠን መክሊት ልክ አገልግሎታችንን ለሰው እናደርሳለን ስንል በነፃ የምንሰጠው ነው። በሆነ ውለታ በሆነ ነገር የምንመልሰው አይደለም ማለት ነው። እና እሱን ማየት ለማንኛውም ሰው በየትኛውም ቦታና ወቅት ባገኘነው አጋጣሚ አገልግሎትን የምናስኬድበትና የምንሰጥበት እንደሆነ መረዳት እንችላለን። ስለዚህ አገልግሎት ያለ ግዴታ በነፃ የሚሰጥ አገልግሎት ነው። ማንም ሰው አስገድዶን አይደለም የሚለውን ማየት እንችላለን። በሶስተኛ ደረጃ አገልግሎት ቅዱስ ቅናት ነው። ቅዱስ ቅናት በልቡና የሚቀጣጠል ለሰዎች መዳን የሚያስብ የፍቅር ስሜት ነው። ቅናት ብዙ አለ። ክፉ ቅናት አለ፣ መልካም ቅናት አለ። ስለዚህ አገልግሎትና ወደ አገልጋይነት ስንገባ የቅዱስ ቅናት መንፈስ ሊያድርብን የምንችልበት በልቦናችን የሚቀጣጠል እንደሆነ መረዳት፣ ለሰዎቹ መዳን የሚያስብ የፍቅር ስሜት በልቦናችን መፍጠር ነው አገልግሎት ውስጥ ስንል። ለምንድን ነው የከሊት ነፍስ እኔ ወደ ቤተ እግዚአብሔር እየገሰገስኩኝ እኔ በመዝሙር አንደበቴን እያመሰገነ እግዚአብሔር እንዴት ከሊት ብለን ለዛች ሰው መዳን ወይም ለዛ ሰው መዳን መጨነቅ ስንችል ምናልባትም እግዚአብሔር በእኔ አገልግሎት ውስጥ ገብቶ ይችን ሰው ወይም ያንን ሰው ከእኔ ከጉዳት ያወጣት ዘንድ ብለን የምንጨነቅ ስለዛች ነፍስ መጨነቅ ስንችል አገልግሎታችን ወደ ቅዱስ ቅናት በመልካም ነገር የምናስብ ምን እንደከሌ በሆንኩኝና ባገለገልኩኝ የምንልበት የምንፈጥርበት በዛ ህይወት ውስጥ የምንረዳበት ነው። ከዚሁ ጋር ተያይዞ እነ ቅዱስ ዳዊት በመዝሙራቸው መዝሙር 69 ቁጥር 9 ላይ የቤት ቅናት በልታኛለችና እያለ ብዙ ነገር ይናገራል። እሱም ብቻ አይደለም። እነ ሐዋርያው ቅዱስ ጳውሎስ በምዕራፍ 9 ቆሮንቶስ ላይ 9:22 ላይ የሰው ልጅ ለማዳን ቀንተህም ቢሆን እነሱን መስለህ ማዳን እንድትችል ግን የተናገረው ኃይለ ቃል አለ። እዚህ ላይ ደካሞችን እጠቅም ዘንድ አለ። ለደካሞች እንደ ደካማ ሆንኩኝ፣ በሁሉም መንገድ አንዳንዶችን አድን ዘንድ ከሁሉ ጋር ደግሞ በሁሉ ነገር እንደነርሱ ሆንኩ እያለ ይናገራል። አገልግሎት ውስጥ ስንገባ የምናገለግለው ሰውና እኛ ያለንበት ሁኔታ ይወስነዋል። ወደ አገልግሎት ስንገባ እነዛ ሰዎች እነማን ናቸው? እነሱን መስሎ መኖር፣ ቢርባቸው እንደተራበ ሆኖ መግባት፣ ቢጠማቸው እንደተጠማ ሆኖ መግባት፣ ባለጸጋ ቢሆኑ እንደ ባለጸጋ ሆኖ መግባት። ነገር ግን እነዛን ሰዎች በአገልግሎታችን ውስጥ ወደ እግዚአብሔር ቤት የምንመልስበትን እድል መፍጠር የምንችልበት ስለሆነ እስከዛ ድረስ ዋጋ ከፍሎም ቢሆን ለሰው ልጆች መዳን የሚያስብ በውስጣችን ውስጥ የፍቅር ስሜት ማዳበር እና ለምንድን ነው እግዚአብሔር በሰጠኝ እውቀት፣ እግዚአብሔር በሰጠኝ ጉልበት፣ እግዚአብሔር በሰጠኝ ሀብት ሰዎችን ማገልገል የማንችል ብለን ወደዛ ህይወት ውስጥ የምንገባበት ነው። ስለዚህ አገልግሎት የሚያጋሩት ነው፣ የብዙዎቹ ነው። ኢየሱስ ክርስቶስ እኮ ዓለምን ብቻውን መቀየር ይችል ነበር። ዓለምን ብቻውን ማዳን ይችል ነበር። ነገር ግን እኛን ጋብዞናል። በዓለም መዳን ውስጥ የእመቤታችን ተሳትፎ አለበት። በዓለም መዳን ውስጥ የቅዱስ ገብርኤል ተሳትፎ አለበት። በዓለም መዳን ውስጥ የሐዋርያት ተሳትፎ አለበት። ስለዚህ በዓለም መዳን ውስጥ የየራሳችን ድርሻ እንዲኖረው አድርጎ ተሰርተናል እና በዛ ሂደት ውስጥ ሰው በእኔ አንደበት፣ በእኔ አገልግሎት፣ በእኔ መንፈሳዊ ተጋድሎ የሚድን ከሆነ በዛ ህይወት ውስጥ አገልግሎቴ ቅዱስ ቅናት ነው ብሎ መንፈሳዊ ቅናት ቀንቶ በዛ ህይወት ውስጥ ማደግ፣ መበልጸግ፣ ብዙዎችን ደግሞ በዛ ህይወት ውስጥ እንዲሄዱ ማድረግ የምንችልበት ነው። ከዛ ባለፈ በአራተኛነት የሚወሰደው አገልግሎት ማለት ብድራችንን የምንከፍልበት መንገድ ነው። ቤተ ክርስቲያን ለእኛ የከፈለችውን ዋጋ እናስብ። ዝም ብለን ወንዶች ከሆን በ40 ቀናችን፣ ሴቶች ከሆን በ80 ቀናችን ክርስትናን ተቀብለን መልካም ነገር ተደርጎልን በአባቶች ካህናት ብዙ ነገር ዋጋ ተከፍሎልን ስጋው ደሙን ሰጠን ከክርስቶስ ጋር እንድንገናኝ አድርጋ በቤተሰብም ደረጃ ብዙ ዋጋ ተከፍሎልን እዚህ ደርሰናል። እኔም እናንተም አነሰም በዛ በመንፈሳዊ ህይወታችን መልካም የሚባል ደረጃ ላይ የደረስን ሰዎች ሊኖር እንችላለን። ስለዚህ ቤተክርስቲያንም ሆነ ምዕመኖቿ፣ ቤተሰቦቿ እዚህ ማድረስ ከቻሉ እኔና እናንተ ደግሞ በአገልግሎታችን ምንድነው ማድረግ ያለብን የሚለውን ነገር በሰፊው ማየት የምንችልበትና ብድራችንን የምንከፍልበት። አዎ ለእኔ ብድር አለብኝ፣ ያውም ደግሞ ተከፍሎ የማያልቅ ብድር። እኔስ የምሰጣት እውቀቴን ሊሆን ይችላል፣ እሱ የእውቀት ሰጠኝ ህይወቱን ነው። ስለዚህ ብድራችንን የምንመልስበት እንደሆነ ማየት አለብን። ብዙ ዕዳ ብድር አለብን። ጤንነታችንን ብንመለከት፣ የምንተነፍሰውን ንፋስ ብንመለከት፣ በትምህርት ቤት ህይወት ውስጥ ብንመለከት ለዛ ሁሉ ውለታ ሙሉ በሙሉ ባልከፍል እንኳ ቢያንስ በአቅሜ እግዚአብሔር በሰጠኝ ጸጋና ስጦታ ልክ የምመልሰው ነው። ይሄ ብድሬ ነው እንጂ ለሰዎች የማበድረው አይደለም ብለን በአእምሯችን ውስጥ አገልግሎታችንን ስናስብ በዛ መንፈስ ልንረዳ ይገባል ማለት ነው። ከዛ ውጭ አገልግሎታችን አሁንም ግዴታ ነው። ብዙ ሰው መብት ይመስለዋል። ሲመቸው የሚያገለግል ሳይመቸው ከአገልግሎት የሚርቅ አይነት ብዙ ሰዎች አለን። እንዲህ አይነት ነው ወይ አገልግሎት ካልን የለም፣ ትክክል አይደለም። አገልግሎት ግዴታ ነው። ስለዚህ እግዚአብሔርን እወዳለሁ፣ ሕዝቡን እወዳለሁ የምንል ሰዎች አገልግሎት መንፈሳዊ ግዴታ መሆኑን ማሰብ አለብን። ሰዎቹ ከክርስቶስ መንገድ ሲያፈነግጡ ዝም አንልም፣ ሕሊናችን ይቆሰቁሰናል። ለምን? ቸልተኝነትን አርቀን በቤተ ክርስቲያን ውስጥ ሰዎቹ እንዲኖሩ እንዲያድጉ ማድረግ የምንችልበትን እድል የምንፈጥር ስለሆነ።
ስለዚህ በተሰጠን ጸጋ ማገልገል አለብን። የታመሙትን በመንከባከብ፣ የሰዎቹን ችግር በመፍታት፣ በማስተማር፣ አርአያ በመሆን በብዙ መንገድ አገልግሎታችንን ግዴታ ነው ብለን ወደዛ ህይወት ውስጥ መግባት የምንችልበትን እድል መፍጠር አለብን ማለት ነው። ስለዚህ አገልግሎት አሁንም ግዴታ ነው። ከዛ ውጭ አርአያ መሆን ነው አገልግሎት ማለት። በተለይ ብዙ ጊዜ የሚጎለን እንደ መንፈሳዊነት ይሄ ነው። ብዙ ሰው ያስተምራል፣ ብዙ ሰው ይዘምራል፣ ብዙ ሰው ይሰብካል፣ ብዙ ሰው ብዙ መንፈሳዊ ተግባራትን ያከናውናል። ግን ደግሞ የራሱን ህይወት ስንመለከተው አርአያ መሆን ላይ ብዙ ነገር ይጎላል። ለምን? ሰው ከትምህርቱ በላይ ከሚዘምረው በላይ የአገልጋይ ህይወት እጅግ አስፈላጊ ነው። ያን የአገልግሎት ህይወት ውስጥ እንዴት እናምጣው? ስለዚህ ወደ አገልግሎት ተመርጠን ስንመጣ፣ ወደ አገልግሎት ተጠርተን ስንመጣ፣ ወደ አገልግሎት ታዘን ስንመጣ ህይወታችን አርአያነት ሊኖረው ይገባል። እንዴት እናምጣው ያንን ነገር? ምክንያቱም የአገልጋይ ህይወት በመንፈስ ቅዱስ የተሞላ ከሆነ ለሌሎቹ ይተርፋል፣ ካለው ጸጋም ያካፍላቸዋል። ሐዋርያት ቢጠሩ እኮ በተሰጣቸው አገልግሎት ልክ መስበክ ብቻ አይደለም እኮ፣ የተሰጣቸው ያ ጸጋ በህይወታቸው አርአያ ከመሆናቸው ጋር ተያይዞ ጥላቸው ይፈውስ ነበር፣ ልብሳቸው ያድን ነበር። በአገልግሎት ውስጥ እኛ መልካም ስንሆን፣ እኛ የሆነ ነገር ስናተርፍ፣ የሆነ ደረጃ ላይ በአርአያነታችን እያደግን ስንሄድ ህይወታችን ከማስተማር አልፎ ለብዙ ሰዎችም እንተርፋለን፣ እናካፍላለን። ግን እኔና እናንተ የሚያካፍል ህይወት አለን ካል ብዙዎቻችን ጉድለት ሊኖር ይችላል። በዛ ህይወት ውስጥ ማየት እንችላለን። ከዛ ውጭ በሰንበት ትምህርት ቤት ማስተማር ካልቻልክ እንኳ አርአያ መሆንህ ብቻ ብዙዎችን ያስተምራል። ስትወጣ፣ ስትገባ፣ ስትቀመጥ የሰዎቹ ጋር የሚኖርህ ሰላምታ፣ በዛ ህይወት ውስጥ ያለውን ነገር ስትመለከት የሆነ መልካም ነገሮችን እንደሰራን ማየት ይኖርብናል። ነገር ግን ደግሞ ጥሩ ምሳሌ እንኳ መሆን ካልቻልክ፣ በመንፈሳዊ ህይወትህ እንኳ ማደግ ካልቻልክ፣ ቢያንስ ለሰዎቹ መሰናከያ መሆን የለብንም። በማቴዎስ ወንጌል ምዕራፍ 18 ቁጥር 6 ላይ ተገልጿል። ተራራ ላይ ያለች ከተማ ልትሰወር እንደማትችል ሁሉ፣ ወይም ደግሞ አንድ ነጭ ነጠላ ላይ ትንሽ እየጠብ ያለች ሌላ መልክ ያላት ጥቁር ነገር ካለች ያቺ ቆሻሻዋን የሚታየው። ስለዚህ መንፈሳዊ ሰው ስንሆን ወደ አገልግሎት ህይወት ውስጥ ስንመጣ ከብዙ መልካም ነገሮች መካከል ውስጥ ትንሿ ነገር ጎልታ ትታያለች። ስለዚህ ወደ አገልግሎት ስንመጣ ከሰዎቹ አንሰወርም፣ ከምዕመናኑ አንጠፋም። ስለዚህ የኔም የእናንተም ህይወት አርአያነት ያለው የተሞላበት ሊሆን እንደሚችል ማየት አለብን ማለት ነው። ስለዚህ አገልግሎትን በዚህ መንገድ ከተረዳ ነው አገልጋይ የምንለው ማንን ነው የሚለው በሁለተኛ ደረጃ የተነሳ ጥያቄ አለ እዚሁ ጋር ተያይዞ። አገልጋይ የምንለው ማንን ነው? ተገልጋይስ ማን ነው? ማንን ነው የምናገለግለው? የሚል ሶስት የተያያዙ ሀሳቦች አሉ እዚህ ላይ። እንግዲህ አገልጋይ ማንነት በዋነኝነት አስተምሮ፣ አጥምቆ፣ ቀድሶ፣ አቅርቦ ለክርስቶስ መንግስት የሚያዘጋጅ ክህነት ያለው የሐዋርያት ስራ ነው አገልጋይነት ማለት። ሐዋርያትን ለአገልግሎት እንደመረጣቸው እነሱም አገልጋይ ተብለው ምዕመናኑን በዛ መንገድ እያዘጋጁ፣ እያጠመቁ፣ እየቀደሱ፣ እያቆረቡ ለክርስቶስ መንግስት የሚያዘጋጅ ኃይል ነው አገልጋይነት ማለት። ለዚህ መጠራት፣ ለዚህ መታዘዝ፣ ለዚህ መመረጥ ታላቅነት ነው። ብዙዎቻችን ወደዚህ ህይወት ውስጥ እንጠራለን ብዙዎቻችን። ነገር ግን ከዚህ እንቅፋት ገጥሞ እንወጣለን። ኋላ ምክንያቶች ይኖራሉ፣ በሚቀጥለው ክፍል የምናየው ይሆናል። ነገር ግን ካህናትም ባይኖሩ እያንዳንዱ ምዕመናን የሚጠበቅበት መንፈሳዊ አገልግሎት አለ። አሁን ብዙ ሰው አገልግሎትን ለካህኑ፣ አገልግሎትን ለመምህሩ፣ አገልግሎትን ለሰባኪው ብቻ የሚተው አለ። እኔ ምንድን ነኝ የሚል ማለት ነው። አገልግሎት ግን ከዛ አልፎ ነው። ልክ ነው። አባቶቻችን ካህናት እንደየማዕረጋቸው ደረጃ የራሳቸው ኃላፊነትና የአገልጋይነት መንፈስ አለባቸው፣ ግዴታም ነው። ምዕመኑ ደግሞ የራሱ ድርሻ አለው። እያንዳንዱ ሰው የራሱ የአገልጋይነት መንፈስ አለው። በዛ ህይወት ውስጥ ምንድን ነው የሚጠበቅብኝ ብለን ማየት የምንችልበትን። ስለዚህ አገልጋይ የምንለው የሰው ልጅ በመዳን ሱታፌ ውስጥ የራሳችን ድርሻ እንዲኖረን ማበርከት ስንችል በአገልጋይነት መንፈስ ውስጥ ራሳችንን ማስገባት እንችላለን። የምናገለግለው ማንን ነው ካልክ ግን ራሳችንን ነው ደግሞ የምናገለግለው። አገልግሎታችን ለሌሎች ሰዎች እናደርሳለን። አገልጋይነት መንፈስ ውስጥ እንገባለን። እነዛን ሰዎች ስናገለግልና ዋጋ ስንሰጥ የምንገለገለው ግን እነሱን ሳይሆን እኛን ነው የምናገለግል መልሰን። ባገለገልነው ልክ ዋጋ የሚከፍለን እግዚአብሔር ለእኛ ነው። መምህሩ አስተምሮ ሰብኮ የሰው ልጅ ወደ ማዳን ሕይወት ውስጥ ካመጣ፣ ከእግዚአብሔር ጋር እንዲኖር ካደረገው፣ እግዚአብሔር እነዛ ሰዎች ስለዳኑ ብቻ አይተውም። ይሄ ሰው ደግሞ አስተምሮ እዚህ ስለማድረሱ እግዚአብሔር የሚሰጠው ክብርና ዋጋ አለ። አገልጋይነት የሰዎች መዳን ውስጥ የራሱ አስተዋጽኦ ያለው መምህር ወይም ዘማሪ ወይም ማንኛውም ምዕመን ሊሆን ይችላል። በዛ አገልግሎታችን ውስጥ የምንገለገለው ራሳችን ነው። ማንን ነው የምናገለግለው ካልን በዛ መንገድ ራሳችን ነው የምንገለገለውም፣ ተገልጋይም አገልጋይም ራሳችን ነው። ነገር ግን በእኛ አገልግሎት ውስጥ ብዙዎቹ የመዳን ሂደት በዛ ሊሆን ይችላል። ስለዚህ ስናገለግል የሆነ ክፍል ብቻ ኃላፊነት እንደተሰጠው ተደርጎ መወሰድ የለበትም። በሐዋርያት ዘመን እኮ መንፈስ ቅዱስ በላያቸው ላይ ከወረደ በኋላ 72ቱ አርድእት 120 ቤተሰቡ እያለ እስከ 8000 ቤተሰብ ድረስ እየሰፋ እየሰፋ ወንጌልን እያስተማሩ ክርስቶስን ሰብከዋል። ስለዚህ አገልግሎት የሁሉም ነው። ስለዚህ እኔም እናንተም በአገልግሎት ሕይወት ውስጥ ስንበረታ እንደዛ ሰፋ አድርገን ማሰብ እንድንችል ተገቢ ነው ብዬ አስባለሁ። በሶስተኛ ደረጃ ከአገልግሎት ጋር ተያይዞ ሶስተኛ የተጠየቅኩት ወንድሞች እህቶች በአገልግሎት በነበሩበት ቦታ አይቆዩም። ሰንበት ትምህርት ቤት የነበሩ ከዚህ ይወጣሉ። ድሮ አገልጋይ ነበርኩኝ ይላሉ። ለምንድን ነው የሚወጡት? ምክንያቱስ ምንድን ነው ይላሉ። የእውነት መልካምና ብዙዎቻችን ልንማርበት የሚገባ እኔንም ጨምሮ በሰንበት ትምህርት ቤት ውስጥ ብዙዎቻችን እናልፋለን። ነገር ግን ደግሞ እንቅፋት ይገጥመንና አገልግሎታችንም ሆነ ተገልጋይነታችን መንገድ ላይ ይቀርና ከዓለሙ ጋር እንደበለቃለን። ለምን? እግዚአብሔር ጠርቶን በቤቱ ከገባን በኋላ ለምንድን ነው ከቤቱ እንደገና ኮብልለን የምንወጣው? ስለዚህ ብዙ ምክንያቶችን መዘርዘር ቢቻልም ጥቂቶችን ብቻ ላንሳ፣ በኔች ቁንጽል አንደበቷ ማለት ነው። የመጀመሪያው የማይመች ግንኙነት መፍጠር ነው። ብዙዎቻችን እየጎዳ ነው ያለ። በእምነታቸው ከበረቱ ሰዎች ጋር መጎዳኘት ሕይወትንና አገልግሎትን የሚያጸናውን ያህል ከማያምኑት በማይመች አካሄድ ደግሞ በማይመች ግንኙነት መፍጠር ስንችል ብዙ ጊዜ ፈተና እየገጠመን እንወጣለን። ለምሳሌ አንድ ጨው የምትባል እናውቃለን አይደል? ዛሬማ መዝናናት አለብኝ ብላ ወደ ጭስ አባይ ወይም ወደ ወንዝ ሄደች ይላሉ አባቶቻችን ሲያስተምሩ። እንደዚህ ድረስ መጥቼ ለመዝናናት ውሃ ሳልዋኝ ነው እንዴ የምመጣው ብላ እዛ ባህር ውስጥ ገባች ይላሉ። ያቺ ጨው የምትሟሟ ናት፣ ገብታ ልትወጣ አትችልም። በመንፈሳዊ ሕይወታችን ሳንበስል ብዙዎቻችን ከኛ ጋር የምናረጋቸው ጓደኞች እነማን ናቸው? አሟምተው ይወስዱናል በብዙ መንገድ። ሰንበት ትምህርት ቤት ሂደህ ምን ተጠቀምክ? ተምረህ ምን አገኘ? ይኸው ወድቀህ ቀረ። ስለዚህ አንተ ከንቱ ነው፣ ጊዜህን በከንቱ ነው የምታጠፋው እያለ ብዙ ምክንያት ሊደረድር ይችላል። በዛ ሕይወት ውስጥ ነገሮችን ማየት ከምንም ነገር በላይ ወሳኝነት ይኖረዋል ማለት ነው። እና አንዱ ምክንያት ለብዙዎቻችን መጥፋት የማይመች ግንኙነት ከጓደኞቻችን ጋር መፍጠር ነው። እነዚያ ጓደኞቻችን እነማን ናቸው? እንደኛ መንፈሳዊ ሕይወት የበሰሉ ናቸው ወይስ አይደሉም የሚለውን በደንብ ማየት ጥሩ ነው ብዬ አስባለሁ። በሁለተኛ ደረጃ ምድራዊ ችግር ሲመጣ ብዙ ጊዜ የመኮብለል ወይም የመጥፋት ምክንያት አድርገን እንወስደዋለን። እንግዲህ በሰንበት ትምህርት ቤት ውስጥ ስናልፍ፣ ወደ አገልግሎት ስንመጣ፣ ወደ መዘምራን ውስጥ ስንመጣ፣ ወደ ስብከቱ ስንመጣ ሁሉ ነገር ሙሉ ይመስለናል። ሁሉ ነገር የተስተካከለ ይመስለናል። ሰላም የሚነግስበት ይመስለናል። ወይም ደግሞ የተደላደለ መሬት ይመስለናል። ወደዛ ህይወት ውስጥ ስንገባ ግን ከዚህ በላይ፣ ምክንያቱም ቤተክርስቲያን ሰላም ያለባት ብትሆንም ነገር ግን ደግሞ ሰላም የሚገኘን መስቀልን ተሻግረን ስናልፍ ነው። ስለዚህ ያን የመስቀል ህይወት፣ ያን የፈተና ህይወት፣ ያን የምድራዊ ችግር ህይወት መጋፈጥ ያቅተውና ሰው ከቤቱ ይወጣል። የሰይጣን ጦር ይበዛል በዛ መንገድ። እና እንዲህ አይነት ህይወቱን ለመፍተን ደግሞ ብዙ ዋጋ ይከፍላል። የጸሎት ህይወት ያስፈልጋል። የጠነከረ መንፈሳዊ ብስለት ይጠይቃል። ከአባቶች ጋር ዕለት ዕለት መገናኘት ይጠይቃል። ከዚህ ሌላ ብለን ምድራዊ ችግሩ፣ የገንዘብ እጥረቱ፣ የስራ አጥነቱ ምኑ ምኑ ሲደራረብብን የለም ምን ያደርግልኛል ብለን ምድራዊ ችግሩ ፈተና የሆነንና እንወስዳለን። በዚህ ሂደት ውስጥ የሰይጣን ማታለልም ተጨምሮበት ማለት ነው። በሶስተኛ ደረጃ ምናልባት አብረን ማየት ካለብን ወደ ሰንበት ትምህርት ቤት የምንሄድበት ዓላማ ይወስነዋል ከምንም ነገር በላይ። ለምንድን ነው እኔ ሰንበት ትምህርት ቤት የምሄደው ብለን መውሰድ ማየት። ብዙዎቻችን ለጽድቅ ብለን ብንሄድም አንዳንዶቻችን እኔንና መሰል ሰዎች የራሳችን ምክንያት ይኖረናል። ለምሳሌ 12ኛ 10ኛ ክፍል ወይም የዩኒቨርሲቲ ተማሪ ሲሆን ዩኒቨርሲቲ እውቀታችን እንዲገልጽልን እግዚአብሔር በልመና ሂደት ውስጥ እንመጣለን። ወይም ደግሞ የኔ ጓደኛ ሰንበት ተማሪ የነበረ ሰው እሱ ሲሄድ ስላየሁት ብቻ ሳይገባኝ ትርጉሙን ሳልረዳው ዝም ብዬ ዘልዬ ቤተክርስቲያን የምሄድበትን እድል ለጓደኛዬ ስል ብቻ አደርገዋለሁ። እሱም ብቻ ሳይሆን ደስ የምትለኝ እህት ወይም ጓደኛ ካገኘው ጓደኛ ብትሆነኝ ብዬ መስዬ ከእሷ ጋር ልሄድ እችላለሁ። እነዚህና መሰል ነገሮችን አስበን ከሆነ የምንሄደው፣ ስራ የሌለን ስራ እንዲሰጠን አስበን ከሆነ የምንሄደው፣ እነዚህ ነገሮች ባልተሰጡን ጊዜ እግዚአብሔር ያሰብኩትን ካላሟላልኝ ካልሰጠኝ ለምን ብለን እንሸሻለን፣ እንጠፋለን። ነገር ግን ደግሞ ወጠን እዛም ሄደን ደግሞ ሳናገኘው ስንቀር መልሰን መጸጸታችን አይቀርም። አይኔ እኮ በአንድ ወቅት እንዲህ አስቤ ሰንበት ትምህርት ቤት ሄጄ ነበር፣ አሁን መውጣቴ ይቆጨኛል እንላለን፣ እንጸጸታለን። የእውነትም ማለት ነው። ከነ ችግሩም ቢሆን የእግዚአብሔርን ቃል እየሰማን መኖር ምን ያህል መልካም እንደሆነ የምንረዳው ከወጣም በኋላ ነው። እና እነዚህን ነገሮች እንደሆነ ነገር እንቆጥራቸውና እናስኬደዋለን። ከዚሁ ውስጥ አብረን ደግሞ በስራ ሂደታችን ውስጥ የተሻለ ስንሆን፣ ሀብት ስንፈጥር፣ በጋብቻ ሕይወት ውስጥ የተሻለ ነገር ስንፈጥር፣ ልጆች ስንወልድ ሌላ ደግሞ መሰረታዊ ምክንያት ይመጣና ጠላልፎ የሚያስቀረን ምክንያት ይኖራል። ስለዚህ ከሰንበት ትምህርት ቤት የመውጣት የመኮብለል ምክንያቶቻችን ብዙ ናቸው። እንደየሰው ባህሪና ምክንያት ሊወሰን ይችላል። ነገር ግን እነዚህንን እንደ መነሻ መውሰድ የምንችልበትን እድል እንፈጥራለን የሚል ሀሳብ ነው የሚኖረው። እንግዲህ ክፍል አንድን በዚህ መንገድ ካየነው ክፍል ሁለትን ቀሪ ወደ 5 ወይ 6 የሚደርሱ ጥያቄዎች የተያያዙ ናቸው። ይህን ያህል ላይፈጅ ይችላል፣ እንመለስበታለን ማለት ነው። ለዛሬ እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር።